بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه. መርሐበን፣ ደርሳችንን እንቀጥላለን ከ84ኛው አንቀጽ من سورة البقرة. يقول الله جل وتعالى: وإذا أخذنا ميثاقكم لا تسفكون دماءكم ولا تخرجون أنفسكم من دياركم ثم أقررتم وأنتم تشهدون. በነቢያት አማካኝነት ነው። ወኢዛ አኸዝና ሚሳቀኩም ከናንተ ቃል ኪዳናችሁን በያዝን ጊዜ አውሱ ይላል። አልአህድ አልሙአከድ ማለት ነው። ሚሳቀኩም ምን በማለት ላ ተስፊኩነ ዲማአኩም እርስ በርሳችሁ ደማችሁን ላለማፍሰስ ማለት ነው። ሚን ተሕሪሚ ኢራቀቲ ደሚ ባዕድኩም የከፊላችሁን ደም ማፍሰስ እርም ተደርጎ ማለት ነው። ላ ተስፊኩነ ዲማአኩም ደማችሁን አታፍሱ በማለት፣ ወላ ቱኽሪጁን አንፉሰኩም ራሳችሁንም አታስወጡ በማለት፣ ምክንያቱም አንድ አማኝ ለሌላው ወንድሙ ነው። ስለዚህም ራሱ ነው ባገልባጭ። ወላ ቱኽሪጁን አንፉሰኩም ራሳችሁንም አታስወጡ፣ ከፊላችሁ ከፊላችሁን አያስወጣ፣ ሚን ዲያሪኩም ከመኖሪያ መንደሮቻችሁ ባልኩ ጊዜ ሱመ አቅረርቱም ኢዕተረፍቱም ከዛንም እናንተ ይህንኑ ተናዘዛችሁ፣ ተቀበልን እሻላችሁ። ወአንቱም ተሽሃዱን أي على صحتها ትክክል ነው እኮ ደማችንን ልናፈስ አይገባም፣ ከፊላችን ከፊላችንን ከመኖሪያው ሊያፈናቅል አይገባም፣ ተገቢ አይደለም፣ መከልከሉ ትክክል ነው ብላችሁ መስካሪዎች ስትሆኑ وأنتم تشهدون على صحتها ይሄ ነገር ትክክል ነው ብላችሁ የምትመሰክሩ ስትሆኑ ተናዘዛችሁ። ይሄን አስታውሱ። ثم أنتم ከዚያንም እናንተ እንዲሆናችሁ هؤلاء ይሃችሁ እንዲሆናችሁ እናንተ ምን ተቅቱሉን አንፉሰኩም ነፍሶቻችሁን የምትገሉ ወንድሞቻችሁን የምትገሉ ሆናችሁ፣ ወቱኽሪጁነ ፈሪቀን ሚንኩም ሚን ዲያሪሂም ከናንተ መካከል ከፊሎቹን ተረጋግተው ከሚኖሩበት መኖሪያቸው መንደራቸው የምታባሩ ሆናችሁ፣ ተዛሃሩን ዐለይሂም በእነርሱ ላይ የበላዮች ሆናችሁ። ተዛሃረ ማለት የበላይ ሆነ ነው። በምን ተዛሃሩን ዐለይሂም ቢልኢስም በወንጀል፣ ወልዑድዋን በጠላትነት። የሚገርመው በወንድሞቻቸው ላይ ካኑ የስተዒኑና ዐለይሂም ቢልአዕዳ ከጠላቶች ጋር ወግነው ወንድሞቻቸውን ያጠቁ ነበር። ይሄንን ነው ተዛሃሩን አለ። ተዛሃረ ማለት ተዓወነ ማለት ነው። ተረዳዳ፣ ተጋገዘ። ዐለይሂም ቢልኢስሚ ወልዑድዋን። ከዚያ ደግሞ ወኢያቱኩም ኡሳራ ለጠላት በር ከፍተው ጠላት መጥቶ ሲያጠቃቸውና ማርኳቸው ሲሄድ ወኢያቱኩም ኡሳራ ምርኮኞች ሆነው ወደ እናንተ ሲመጡ ቱፋዱሁም ገንዘብ ሰጥታችሁ እነሱን ትቤዣላችሁ ማለት ቤዛ ከፍላችሁ ነፃ ታወጧቸዋላችሁ። ወሁወ ሙሐረሙን ዐለይኩም ኢኽራጁሁም መጀመሪያውኑ ከመኖሪያቸው እነርሱን ማባረር በእናንተ ላይ እርም ወንጀል ሆኖ ሳለ አደረጋችሁት። ታዲያ ተማርከው ሲገኙ እነሱን ገንዘብ ከፍሎ ነፃ ማውጣት አረ ክልክል ነው። እንዴት በኑ ጅልደቲና የኛ ወንድሞች እንዴት በጠላት እጅ ብላችሁ ገንዘብ አውጥታችሁ ከምርኮኛነት ነፃ ታወጣላችሁ? መጀመሪያውኑ ለምን አባረራችኋቸው? ለምን ለጠላት ደጃፍን ከፍታችሁ ለጥቃት እነሱን አጋለጣችሁ? አፈቱእሚኑነ ቢባዕድ الكتاب አላህ እንደ መመሪያ ወደ እናንተ ባወረደው መጽሐፍ በከፊሉ አምናችሁ ማለት አሳልፈን መስጠት የለብንም፣ ነፃ እናውጣቸው። ወተክፍሩነ ቢበዕድ እነሱን መግደል ማባረር፣ ከጠላት ጋር በእነሱ ላይ አንድ ላይ መሾም፣ ይሄ ደግሞ ክህደት ነው። ወተክፍሩነ ቢበዕድ በከፊሉ ትክዳላችሁን። ፈማ ጀዛኡ መን የፍዐሉ ዛሊከ ሚንኩም ከእናንተ መካከል ይህን የሚያደርግ ሰው ምንዳው ሌላ አይሆንም ኢላ ኺዝዩን ፊል ሐያቲ ዱንያ በምድራዊቱ ዓለም በቅርቢቱ ዓለም ውርደት ነው ጀዛው አለ። ስትከፋፈሉ ትሰበራላችሁ፣ ጠላት እየነጣጠለ ይመታችኋል፣ ትዋረዳላችሁ። ብዙ ውርደት ገጥሟቸዋል በኑ እስራኤል። ለወደፊቱ የምናየው ይሆናል ኢንሻአላህ። ኢላ ኺዝዩን ፊል ሐያቲ ዱንያ ወየውመል ቂያመቲ በፍርዱ ዕለት ደግሞ እናንተ የአላህን ትእዛዝ በመጣሳችሁ ይላል። ወየውመል ቂያመቲ ዩረዱነ ኢላ አሸዲል ዐዛብ እንዲህ ያለ ስራን የሰሩ ሰዎች ከዱንያ ቅጣት ጋር ሲነጻጸር የበረታ አሸድ አፍዓሉ ተፍዲል አሸዲል ዐዛብ የበረታ ወደሆነ ቅጣት ይመለሳሉ። ወመላሁ ቢጋፊሊን አማ ተዕመሉን አላህም እናንተ ከምትሰሩት ስራ ዝንጉ አይደለም። ኡላኢከ እነኛ ወንድሞቻቸውን የሚያባርሩ ለጊዜያዊ ጥቅም ብለው ከጠላት ጋር የሚያብሩ ኡላኢከ አለዚነ እሽተረው الحያተ الዱንያ ቢልአኺራ እነኛ በመጪው ዓለም የሚገጥማቸውን ቢያምኑና መልካም ቢሰሩ በመጪው ዓለም የሚገጥማቸውን መልካም ነገር ሽጠው የቅርቢቷን ህይወት ጥቅም የሸመቱ የገዙ ናቸው። ፈላ ዩኸፈፉ ዐንሁም الዓዛቡ ቅጣትም ከነሱ አይቀነስም፣ ወላ ሁም አይቀነስም አይቀልላቸውም፣ ወላ ሁም ዩንሰሩን ለፍርድ አላህ ፊት በሚቆሙበት ዕለትም አይታገዙም። ወለቀድ አተይና ሙሳ الኪታበ ወለቀድ በርግጥ አተይና ሰጠን ሙሳ الኪታበ ለሙሳ መጽሐፍን ሰጠነው ተውራትን ማለት ነው። ወቀፈይና አትባዕና አስከተልን ማለት ነው። ወቀፈይና አስከተልን ሚን ባዕዲሂ ከሱ በኋላ ቢሩሱል መልእክተኞች ሩሱል መልእክተኞች ተከታትለው እንዲመጡ አደረግን በበኑ እስራኤል ውስጥ። ወአተይና ዒሳ ብነ መርየም አልበይናቲ ወአተይና ሰጠን ዒሳ ብነ መርየም አልበይናት ለዒሳ ብኑ መርየም አልበይናት አልአያት አልዋዲሓ ግልጽ የሆኑ የአላህን ተአምር የሚያሳዩ የእሳቸውን እውነተኛነት የሚገልጹ የሆኑ ሙታንን መቀስቀስን ይመስል ወኢብራኢል አክማህ አይነ ስውር ሆኖ የተወለደን ማሻር ወይንም አይኑን ማብራት ወልአብረሰ ለምጽ የለምጽ ህመም ያዘውን በመዳበስና ቆዳው ጤነኛ እንዲሆን በማድረግ እንደዚሁም ሌሎች ተአምራትን ሰዎች በቤቶቻቸው ያከማቹትን ምግብ በመንገር እንዲህ እንዲህ ያሉ ተአምራትን ሰጠነው ለዒሳ ይላል አላህ ጀለ ወተዓላ። ግን ሁሉን ነገር بإذني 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 ይላል። وإذ እንዲህ ባደረክ ጊዜ ለምሳሌ وإذ አለ تحيي الموتى ሙታንን በምቀሰቅስበት ይልና بإذني በእኔ ፈቃድ ይላል እና ሁሉን ነገር ከአላህ ዘንድ የተሰጡ ሲሆን وآتينا عيسى ابن مريم البينات وأيدناه بروح القدس أيدناه قويناه አበረታነው بروح القدس በተቀደሰው መንፈስ ማለት ነው። የተቀደሰው መንፈስ የተባለው ጅብሪል ነው ትክክለኛ ትርጉም ማለት። ስለዚህ መንፈስ ቅዱስ ማን ነው ብሎ መደናገር እኛ ውስጥ የለም። መንፈስ ቅዱስ ማን ነው ሲባል መደናገር የለም። እነሱ ዘንድ ግን አብ፣ ወልድ፣ መንፈስ ቅዱስ ብለው አብን ለአላህ ሰጡ፣ ወልድ ኢየሱስ ነው አሉ። መንፈስ ቅዱስ ሲባል ሰራጺ ነው አሉ። ምን ሰራጺ ሲባል ከአብ የሆነ መንፈስ በማርያም ማህፀን ውስጥ ሰርጾ ኢየሱስ ሆኖ የተወለደ በመንፈስ አንድ በአካል ሶስት ናቸው። ይሄ የማይገባ calculation ነው፣ የማይገባ ሐሳቤ ማለት ነው። ስለዚህ አላህ ولا تقولوا ثلاثة፣ ይሄ የሰዎች ፍልስፍና ነው።
አምላክ አንድ ነው። ዒሳ ብኑ መርየም ባለፉት አያቶችም አብራርተናል። በአላህ ታምር የተወለዱ ነብይ ናቸው። ሩሑል ቁድስ የተባለው ጅብሪል ነው አለይሂ ሰላም፣ መለከል ዋሂ ማለት ነው፣ በግልጽ ማለት ነው። ስለዚህ ማን ነው እሱ ተብሎ ለማብራራት የማይቸግር ነው። ኢስላም ነገሮችን ፍንትው አድርጎ ነው የሚያሳየው። አየድናሁ ቢሩሑል ቁድስ ማለት ጅብሪል አለይሂ ሰላም የነብያት አጋዥ ነው። አንደኛ መልእክትን ከአላህ ዘንድ ወደ እነሱ ያሳልፋል። ሁለተኛ እምቢ ሲሉ ይረዳቸዋል። ልክ ሙሳን በኑ እስራኤል እምቢ ሲሉ የሲናን ተራራ ብድግ አድርጎ ትቀበላላችሁ አትቀበሉም እንዳለው፣ ልክ የሉጥ ህዝቦችን 40,000 የሚሆኑ ሰዎች የሚኖሩበትን ቀበሌ በክንፉ ሰቅስቆ ብድግ አድርጎ እንደገለበጠው ማለት ነው። ኃይል አለው፣ ይረዳል ነብያትን። ወአየድናሁ ቢሩሒል ቁድስ በተቀደሰው መንፈስ በጅብሪል አገዝነው ይላል አላህ፣ አጠነከርነው ዒሳ ብኑ መርየምን። አፈኩለማ ጃአኩም ረሱሉን እናንተ የእስራኤል ልጆች ሆይ መልእክተኛ የተባለ ወደ እናንተ በመጣ ቁጥር ቢማ ላ ተህዋ አንፉሱኩም ነፍሶቻችሁ በማይፈልጉት ኢስተክበርቱም ትኮራላችሁን? ፈፈሪቀን ከዘብቱም ከነቢያት ከፊሉን ታስተባብላላችሁና ወፈሪቀን ተቅቱሉን አልፎም ከፊሉን ትገላላችሁን ሲል ወቀሳቸው። ወቃሉ ብለው አሉ ቁሉቡና ጉልፉን ልባችን የተቆለፈ ነው፣ አንተ የምትለውን ነገር አይወስድም ልባችን አሉ። በል ለዓነሁሙላሁ ቢኩፍሪሂም አላህ በክህደታቸው ምክንያት ረገማቸው፣ ከእዝነቱ ውጭ አረጋቸው። ፈቀሊለን ማ ዩእሚኑን የሚያምኑትም ትንሹን ነው ይላል። ፈቀሊለን ማ ዩእሚኑን። ወለማ ጃአሁም ኪታቡን መጽሐፉን በመጣ ጊዜ ቁርአኑ ሚን ዒንዲላሂ ከአላህ ዘንድ ሙሰዲቁን ሊማ ማዐሁም እነሱ ዘንድ ላለው መለኮታዊ መጽሐፍ አረጋጋጭ ሲሆን በሱረቱ አል ዕምራን መጀመሪያ ላይ ነው። አሊፍ ላም ሚም አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ነዘለ ዐለይከል ኪታበ ቢልሐቅ ሙሰዲቀን ሊማ በይነ የደይህ ወአንዘለ ተውራተ ወልኢንጂል በማለት አረጋጋጭ ነው። ይሄ ማለት ግን ለም ተድኹል ፊህ አይዲል በሸር የሚለውን ዋስትና አይሰጥም። የሰው ልጅ ቅጥፈት ተካቶበታል። ባሳለፍናቸው አያቶች እንዳየነው ፈወይሉ ሊለዚነ የክቱቡነ الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا مصدقا لما معهم وكانوا ነበሩ እነርሱ በኑ እስራኤል ራሳቸው ነበሩ من قبل أي من قبل مجيء النبي صلى الله عليه وسلم إليهم ነብዩ صلى الله عليه وسلم ወደ እነሱ ሳይመጡ በፊት ነበሩ። በመዲና የነበሩ በኑ እስራኤል አይሁዶች يستفتحون على الذين كفروا በእነኛ በካዱት በሙሽሪኮች ላይ በጣዖት አምላኪዎቹ ላይ አላህ ድልን እንዲያቀዳጃቸው ጠያቂዎች ነበሩ። استفتح ማለት ድልን ለመነ ማለት ነው። ምን ብለው? ካኑ የቁሉን اللهم انصرنا على المشركين አላህ ሆይ በእነኚህ በጣዖት አምላኪያን ላይ በአረቦቹ ላይ የበላይ አድርገን ድልን አቀዳጀን። بالنبي المبعوث آخر الزمان መጨረሻ ዘመን ላይ በሚመጣው ነብይ ምክንያት። እንደውም ሲዝቱ የመጨረሻው ነብይ ሲነሳ ከሱ ጋር እንሰለፍና ነቅቱልኩም ቀትለ ዓድን ወሰሙድ ዓድና ህዝቦች እንደጠፉት እናጠፋቸዋለን ሲሉ ነበረ። አልመንዑት ፊ ተውራት ተውራት ላይ ዝርዝሩ የተጠቀሰው እሱ ሲመጣ በሱ እርዳን በእነኚህ ሰዎች ላይ ሲሉ ነበረ። ፈለማ ጠለዓ النبي صلى الله عليه وسلم عربيا ነብዩ صلى الله عليه وسلم ቢመጡና አረብ ቢሆኑ ከአረብ ጎሳ ولم ينضوي تحت رايتهم እነሱ ባንዲራ ስር ሳይሰለፉ ሲቀሩ كفروا به حسدا በምቀኝነት ካዱ። ልክ ነብዩ صلى الله عليه وسلم ከአረብ መሆናቸውን ሲያውቁ የመጨረሻው መለኮታዊ መልእክት በአረብኛ መውረዱን ሲያዩ እነሱ ምን አሉ? فمن لهذا السفر أن يقرأه ይሄኛ ዘንድ ያለውን መጽሐፍ ማን ያንብበው? إن كان النبي عربيا فسيكون كتابه عربيا አሉ። ከዛን ما عرفت السماء منذ أن بعثت الأنبياء إلا من بني إسرائيل አሉ። ስለዚህ ነቢያት ተላኩ ከተባለ ከበኑ እስራኤል እንጂ ሌላ አናውቅም አሉ። ኢብራሂም ከበኑ እስራኤል ነበሩ፣ ኑህ ከዛ ነበሩ፣ ኢስማዒል ከዛ ነበሩ፣ አልነበሩም። የት ያርጓቸው? ስለዚህ አላህ ምን አለ? ولما جاءهم كتاب من عند الله مصدق لما معهم وكانوا من قبل يستفتحون على الذين كفروا فلما جاءهم ما عرفوا እነሱ በተውራት ውስጥ ዝርዝሩን ያወቁት ነቢይ በመጣቸው ጊዜ كفروا به በሱ ካዱ። فلعنة الله على الكافرين በከሃዲያን ላይ የአላህ እርግማን ይስፈን። بئس ما اشتروا به أنفسهم ራሳቸውን የሸጡበት ነገር ማለት ነው። ራሳቸውን ሽጠው እኮ ነው ጥመትን የገዙት። ራሳቸውን የሸመቱበት ነገር ማለት ነው። ይሄ ማለት ቅናቻን ሽጠው ጥመትን ሸመቱ፣ ክህደትን። ምንኛ ከፋ ምኑ أن يكفروا بما أنزل الله አላህ ባወረደው ነገር መካዳቸው፣ بغيا ድንበር በማለፍ حسدا ማለት ነው፣ በምቀኝነት ظلما وحسدا ማለት ነው። بغيا أن ينزل الله من فضله ምኑን የጠሉት አላህ ከትሩፋቱ على من يشاء من عباده ከባሮቹ በፈለገው ላይ መለኮታዊ መልእክት ማውረዱን ጠልተው እኮ ነው። فباءوا بغضب على غضب አላህ ድሮም ነቢያትን በመቃረናቸው ተቆጥቶባቸው ነበር። አሁን የመጨረሻውንም ነብይ በመካዳቸው ደግሞ በቁጣ ላይ ቁጣን ሸምተው ተመለሱ። وللكافرين عذاب مهين ለከሃዲያን አዋራጅ የሆነ ቅጣት አለላቸው። وإذا قيل لهم ለነሱ በተባለ ጊዜ آمنوا بما أنزل الله አላህ ባወረደው በቁርአኑ እመኑ ሲባሉ قالوا ብለው ይላሉ نؤمن بما أنزل علينا በእኛ ላይ በተወረደው በተውራቱ እናምናለን ይበቃናል ይላሉ። ويكفرون بما وراءه ከተውራት በስተጀርባ ባለው በእንጅልም ነው የሚክዱት እነሱ ከሱ በስተጀርባ በመጣው ይክዳሉ። ግን وهو الحق ዋው الحال ነው እውነት ሆኖ ሳለ ከአላህ ዘንድ የተወረደ مصدقا لما معهم እነሱ ዘንድ ላለውም ነገር መሰረቱ ከአላህ መሆኑን አረጋጋጭ ሲሆን ግን እነሱ ይክዳሉ። قل ብለህ በላቸው فلم تقتلون أنبياء الله ታዲያ እኛ ዘንድ ባለው እናምናለን አላችሁ? አዎ። فلم تقتلون أنبياء الله የአላህን ነብያት ታዲያ ለምን ስትገሉን ቆያችሁ? من قبل ከዚህ በፊት إن كنتم مؤمنين አላህ ባወረደው አማኞች ከሆናችሁ አላህ ያወረደውን ይዘው መጥተው በማዕከላችሁ የሰበኩትን እነ ያህያን እነ ዘከርያን ተውራትን ነበር ሲያስተምሩ የነበሩት። ያህያን አንገታቸውን ቆረጡ። ዘከርያን ሁለት ቦታ ገዘገዟቸው በብረት መጋዝና ሰነጠቋቸው። ለምን ገደላችሁ እናንተ? ولقد جاءكم موسى ሙሳ በእርግጥ መጣችሁ بالبينات በተብራሩ አንቀጾች ثم اتخذتم العجل من بعده እሱ ከሄደ በኋላ ጌታው ዘንድ ቀጠሮን አክብሮ ከሱ በስተጀርባ እናንተ ያንን የወርቅ ጥጃ አምላክ አድርጋችሁ ያዛችሁ። وأنتم ظالمون እናንተ ራሳችሁን በዳዮች ስትሆኑ የአላህን ጸጋ ረስታችሁ። وإذ أخذنا ميثاقكم ከእናንተ ቃል ኪዳናችሁን በያዝን ጊዜ አስታውሱ። ورفعنا فوقكم الطور ከበላያችሁ ተራራውን ከፍ ባደረግን ጊዜ خذوا ما آتيناكم አልናችሁ የሰጠናችሁን ነገር بقوة بجد واجتهاد ከምር በእውነት ያዙ አጥብቃችሁ፣ واسمعوا የምትባሉትንም ነገር ስሙ አልናችሁ። قالوا ያን ጊዜ በሙሳ አማካኝነት ትእዛዙ ቢደርሳቸው سمعنا وعصينا ሰምተናል ገብቶናል፣ ከዛስ عصينا እምቢ አልን አመፅን ምን ታመጣለህ አሏቸው። وأشربوا في قلوبهم العجل بكفرهم በክህደታቸው ምክንያት የጥጃውን ፍቅር أشربوا في قلوبهم العجل ማለት ምንድነው? وأشربوا في قلوبهم العجل ማለት ምንድነው? تمكنت عبادة العجل في قلوبهم بسبب كفرهم በክህደታቸው ምክንያት የጥጃው አምልኮ ልባቸው ላይ ተደላደለ፣ ልክ ውሃ ውስጥ ተነክሮ እንደተወጣ ስፖንጅ ማለት ነው። أشربوا في قلوبهم العجل የጥጃውን አምልኮ ፍቅር ተሞሉ ማለት ነው። ልባቸው ጠጣችው፣ ተመከነት عبادة العجل في قلوبهم። قل ብለህ በላቸው بئس ما يأمركم به إيمانكم አማኞች ነን በዚህ እናምናለን ካላችሁ ራሳችሁን በኢማን ስም የምትገልጹ የምትወጥኑ ከሆነ ይሄ ልባችሁ ላይ ያለው እምነት ምንኛ የከፋ ነው። إن كنتم مؤمنين አለ። እውነት አማኞች ከሆናችሁ አለ ይሄ እምነታችሁ ምንኛ የከፋ ነው ብለህ በላቸው። قل ብለህ በላቸው إن كانت لكم الدار الآخرة عند الله خالصة من دون الناس። قل ብለህ በላቸው إن كانت لكم الدار الآخرة إن كانت لكم الدار الآخرة የመጨረሻይቱ አገር አኺራ ለእናንተ ከሆነች عند الله አላህ ዘንድ የተዘጋጀችው خالصة من دون الناس ጥርት ያለች ለእናንተ ብቻ ሌሎች ሰዎችን የማታካትት ነች ካላችሁ ታዲያ ዱንያ የመከራ አገር ነች። ዱንያ የመከራ አገር ስለሆነች መቆየትን በምን ተመኛችሁ ዱንያ ላይ? ፈተመነው الموت ሞትን ተመኟ፣ አላህ ሆይ ውሰደን ግደለን ስትሉ ወትውቱት። إن كنتم صادقين በምትሉት ነገር እውነተኞች ብትሆኑ። ከዚያን አላህ ምን አለ? እንደ አይሁድ ዱንያን የሚወድ የለም። ዱንያ ላይ እንደ አይሁድ የህይወት መርዘምን እንደ አይሁድ ቁስን የሚወድ የለም። ወለን የተመነውሁ በፍጹም ሞትን አይመኙትም፣ አበደን በፍጹም አለ። ቢማ ቀደመት አይዲህም አለ ቢሰበብ ማ ቀደሙሁ ፊ ሐያቲህም ሚን አልኩፍር ቢላህ ማለት ነው። ያውቁታል እኮ እነሱ ይመቸን ዱንያ ላይ ይላሉ እንጂ ወለን የተመነውሁ አበደን አለ ቢማ ቀደመት አይዲህም ቢሰበብ ማ ቀደመት አይዲህም እጆቻቸው ባስቀደመችው ወንጀል ምክንያት አይመኙትም እሱና። ወላሁ ዓሊሙን ቢዛሊሚን አላህም ዓሊሙን ቢዛሊሚን በዳዮችን አላህ አዋቂ ነው። ወለተጅደነሁም ሆነው ታገኛቸዋለህ በእርግጥ አይሁዶችን አሕረሰ ናሲ ከሰዎች ሁሉ ስግብግብ ሆነው በጣም ከጃዮች ሆነው አላ ሐያቲን በዱንያ ላይ በመቆየት በህይወት በመቆየት ላይ ወሚን አለዚነ አሽረኩ አለ ከሰዎች ሁሉ ከጣዖት አምላኪዎችም የበለጠ ከጣዖት አምላኪዎችም የበለጠ ዱንያ ላይ መቆየትን ይፈልጋሉ። የወዱ አሐድሁም አንዳቸው ይመኛል ይወዳል ለው ዩዓመሩ እሱ ቢቆይ እድሜ ቢሰጠው አልፈ ሰነቲን 1000 ዓመት ቢቆይ ይመኛል። 1000 ዓመት መቆየቱ ግን ወማ ሁወ ቢሙዛሕዚሒሂ ሙዛሕዚሕ ማለት ሙብዒድ ማለት ነው፣ የሚያርቅ ማለት ነው። ሙዛሕዚሕ ሙብዒድ አራቂ ማለት ነው። አላህ ፈመን ዙሕዚሐ አን ናሪ ወኡድኺለ አልጀነተ እንዳለው ከእሳት የተራቀና ጀነትን የገባ ፈቀድ ፋዝ እንዳለው ወማ ሁወ ቢሙዛሕዚሒሂ ሚን አልዓዛብ 1000 ዓመት በዚህ ዓለም በዚህ ምድራዊ ዓለም ላይ መቆየቱ አላህ ለከሃዲያን ካዘጋጀው ቅጣት የሚያርቀው አይደለም። አን ዩዓመረ አልፈ ሰነቲን ማለት ነው። 1000 ዓመት እንኳ እድሜ ቢሰጠው ወላሁ በሲሩን ቢማ ያዕመሉን አላህ እነሱ የሚሰሩትን ነገር ተመልካች ነው። ቁል መን ካነ ዐዱወን ሊጅብሪላ ፈኢነሁ ነዘለሁ ዐላ ቀልቢክ። ይሄ ሰበበ ንዙል አለው፣ እናስተውል። ቁል መን ካነ ዐዱወን ሊጅብሪላ ብለህ በል ለጅብሪል ዓለይሂ ሰላም ጠላት የሆነ ሰው ቢጠሉትም ፈኢነሁ ነዘለሁ ዐላ ቀልቢክ ቁርአኑን በልብህ ላይ ያወረደው እሱ ነው አለ።
جاء اليهود إلى النبي صلى الله عليه وسلم وهو بالمدينة መዲና ሳሉ አይሁዶች ተሰባስበው ወደ ነቢ صلى الله عليه وسلم መጡ። فسألوه عن أربعة አራት ጥያቄዎችን ጠየቋቸው። አንደኛ ما حرم إسرائيل على نفسه ቅድመ አያታችን እስራኤል ያዕቁብ በራሱ ላይ እርም ያደረገው ነገር ምንድነው? كل الطعام كان حلا لبني إسرائيل إلا ما حرم إسرائيل على نفسه ያለውን ምንድነው እርም ያደረገው ነገር በተውራት ውስጥ ስላለ እሳቸው ምን አሉ? لحوم الإبل وألبانها በጣም ይወዱት ነበረ። لحوم الإبل وألبانها የግመልን ስጋ እና የግመልን ወተት ራሳቸውን ለመቅጣት ነው። ይሄን ነው በራሱ ላይ እርም ያደረገው፣ አላህ እርም አላደረገውም አሉ ነብዩ صلى الله عليه وسلم ተናገሩ። ተውራትም ላይ ያለው ይሄው ነው ገጠመ። ነብዩ صلى الله عليه وسلم ተውራትን አያነቡም። እንኳን ተውራትን ወደ እሳቸው የተወረደውን ቁርአን አያነቡም። አላህ ለተአምር እንዲያደርጓቸዋል፣ አይጽፉትም። وما كنت وما تخطه بيمينك በቀኝም የምትጽፈው አልሆንክም ይላቸዋል። ከዛ በኋላ كيف يأتي الولد مشابها أباه أو أمه አንድ ልጅ ሲወለድ ወይ አባቱን ወይ እናቱን የሚመስለው በምንድን ነው ብለው ሲጠይቋቸው በግንኙነት ጊዜ የወንድ ልጅ መንዩ የፍቶት ፈሳሹ ከላይ ከሆነ አባትን ይመስላል፣ የሴቲቱ ከላይ ከሆነ ደግሞ ወደ እናት ያደላል ብለው አሉ። ይሄም በተውራት ተገልጿል። አለፏቸው። ኸይር። ከዚያን ሶስተኛ የተጠየቁት ማ علامة نبي ነብይ ሆኖ ቢላክ ምንድነው መለያው ብለው ሲጠይቋቸው تنام عيناه ولا تنام قلبه አይኑ ይተኛል ወይ ያንቀላፋል፣ ልቡ ግን አይተኛም። እንዲህ ነበሩ ነብዩ صلى الله عليه وسلم። የነብይ መገለጫ ነው። ይሄን መለሱ። ከዛን መጨረሻ ላይ من يأتيك بالوحي ከአላህ ዘንድ ማን ነው መልእክትን ይዞልህ የሚመጣው አሏቸው። ከዛን ጅብሪሉ አሉ عليه السلام ጅብሪል ነው ሲል فقالوا هو عدونا من الملائكة አሉ። ጅብሪል አሉ ከመላእክት ጠላታችን ነው እሱ አሉ። ለምን ከዚህ በፊት ተራራውን ብድግ አድርጎ ማለት ነው አናታቸው ላይ አንጣለለው እሱ ነው አይደለም። ቀልድ የለም፣ መዋሸት መፈብረክ አይመችም። የቁርጥ ቀን ነው። ጅብሪል ነው ብለው ሲሉ ጅብሪልማ ጠላታችን ነው አሉ። هو عدو اليهود من الملائكة አለ። ከመላእክት የአይሁዶች ጠላት ማለት ጅብሪል ነው። ጉድ እኮ ነው ጥመት። ከዛ በኋላ ምን አሉ? እንደነሱ ማለት ነው ጅብሪል እሱ يأتي بالحرب والقتال ሁልጊዜ ጦርነትን ይዞ ነው የሚመጣው እሱ አለ። لو قلت ብትል ኖሮ ሚካኤል ሚካኤል ብለህ ብትል ኖሮ الذي ينزل بالرحمة እዝነትን والخصب ለምለም የሆነን ነገር والمطر ዝናብን ይዞ የሚመጣው ሚካል ነው ወህዩን የሚያመጣልኝ ብትል لاتبعناك እንከተልህ ነበር አሉ። ቢሆንም አይከተሉም። በእነሱ ምርጫ ነው እንዴ? ጅብሪልን የሚልከው አላህ ነው جل وتعالى። አንቀበልም ብለው ሲሉ አላህ ምን አለ? قل من كان عدوا لجبريل ለጅብሪል ጠላት የሆነ فإنه نزله على قلبك በልብ ላይ ያወረደው ቁርአኑን እሱ ነው بإذن الله مصدقا لما بين يديه ከሱ በፊት ላለው መለኮታዊ መልእክት አረጋጋጭ ሲሆን وهدى መመሪያ ሲሆን وبشرى للمؤمنين ለአማኞችም አላህ ዘንድ የሚጠብቃቸው ጀነት እንደሆነ መልካም ምንዳ እንደሆነ ቡሽራ ብስራት ሲሆን من كان عدوا لله ለአላህ ጠላት የሆነ وملائكته ለመላእክቱ ورسله ለመልእክተኞቹም وجبريل ለጅብሪልም وميكال ያው ነው። በአንድ መልአክ ከካደ በሌላው እንደካደ ነው። የዚህ ደሊል አላህ جل وتعالى كذبت قوم نوح المرسلين አለ። የመጀመሪያው ረሱል ናቸው። የኑህ ህዝቦች መልእክተኞችን አስተባበሉ አለ። ኑህን ያስተባበሉት እንዴት ሲባል አንድን መልእክተኛ ያስተባበለ ቢለዋወጥም መልእክቱ ላኢላሃ ኢለላህ ነው አይደለም? ነው አይደለም? ስለዚህ ጥላቸው ከሰውየው ሳይሆን ከመልእክቱ ነው። ሁሉንም አስተባበሉ አለ እና ወሚካለ በሚካልም ለሚካልም ጠላት የሆነ فإن الله عدو للكافرين አላህ ለካዲያን ጠላት ነው አለ። ولقد أنزلنا إليك በእርግጥ ወደ አንተ አወረድን ይላቸዋል ነብዩን صلى الله عليه وسلم آيات بينات የተብራሩ አንቀጾችን وما يكفر بها إلا الفاسقون አፈንጋጮች ቢሆኑ እንጂ በእሷ የሚክዱ የሉም። أوكلما عاهدوا عهدا እነሱ ቃል ኪዳንን በገቡ ቁጥር نبذه فريق منهم ከነርሱ የሆኑ ከፊሎች ወደ ኋላ ይወረውሩታልን? بل أكثرهم لا يؤمنون በእርግጥም አብዛኞቻቸው አያምኑም። ولما جاءهم رسول من عند الله ከአላህ ዘንድ የተላከ ሲሆን መልእክተኛ ወደ እነሱ በመጣቸው ጊዜ مصدق لما معهم እነሱ ዘንድ ያለውን መለኮታዊ መልእክት አረጋጋጭ ሲሆን نبذ فريق من الذين أوتوا الكتاب ከነኛ መጽሐፍን ከተሰጡት ሰዎች መሃል ከፊሎቹ كتاب الله የአላህን መጽሐፍ وراء ظهورهم ከበስተጀርባቸው አርቀው ወረወሩት። كأنهم لا يعلمون እንደማያውቁ ሆነው ተገኙ። ሽምጥጥ አርገው ካዱ ማለት ነው። የዚህ ምልክቱ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና በሄዱ ጊዜ ምን ይላሉ አብዱላህ ኢብኑ ሰላም? لما قدم النبي صلى الله عليه وسلم إلى المدينة كان الناس ينجفلون إليه ነብዩ صلى الله عليه وسلم ወደ መዲና በመጡ ጊዜ ሰዎች ወደ እሳቸው ተፋጥነው ይመጡ ነበር። وكنت ممن انجفل إليه ወደ እሳቸው ተፋጥነው ከመጡ ሰዎች መካከል እኔ አንዱ ነበርኩኝ። فكان أول ما سمعت من ከእሳቸው የሰማሁት የመጀመሪያው እንዲህ ማለትን ሆነ። أيها الناس ሰዎች ሆይ أفشوا السلام وصلوا الأرحام وأطعموا الطعام وصلوا بالليل والناس نيام تدخلوا الجنة بسلام። እናንተ ሰዎች ሆይ ሰላምታን አብዙ፣ ዝምድናን ቀጥሉ፣ የተራበን አብሉ፣ ሰዎች ዘንግተው ሲተኙ ተነሱ፣ ጌታችሁን አስታውሳችሁ ስገዱ፣ እንዲህ ካደረጋችሁ ጀነትን በሰላም ትገባላችሁ ማለትን ሰማው። فقلت والله ብዬ አልኩኝ ليس هذا بوجه كاذب በአላህ ይሁንብኝ ይሄ የማየው ፊት እንዲህ የተነፈሰው የውሸታም ፊት አይደለም ብዬ አልኩኝ። ከዛ በኋላ ወደ አላህ መልእክተኛ ተጠጋሁኝ። ሶስት ጥያቄ ጠየቋቸው አብዱላህ ኢብኑ ሰላም፣ ሶስቱንም መለሱ። ከዛ በኋላ አብዱላህ ኢብኑ ሰላም ሰለሙ ብለው አሉ፣ የአላህ መልእክተኛ ሆይ እርሶ በተውራት ውስጥ ተጠቅሰዋል፣ አይሁዶች ይህን ያውቃሉ። አይሁዶችን አስጠሩና እናንተ አይሁዶች ሆይ አላህን ፍሩ፣ እኔ በእናንተ መጽሐፍ ተነግሬ የለም ወይ ብለው በሏቸው። እንደተባሉትም ነብዩ ሰለላሁ ዐለይሂ ወሰለም አይሁዶችን አስጠሩ። ከዛ በኋላ መጠየቅ ያለባቸውን ጠየቁ። አብዱላህ ኢብኑ ሰላም ቀድመው ምን አሉ? ይሄም ቢያስተባብሉ ግን እናንተ መካከል አብዱላህ ኢብኑ ሰላም እንዴት ያለ ሰው ነው ብለው ይጠይቋቸው ብሏቸው ነበርና እናንተ አይሁዶች ሆይ አላህን አትፈሩምን? እኔ በእናንተ በትንቢት ተነግሬ የለምን ብለው አሉ። ምናቀው ነገር የለም ብለው ሽምጥጥ አድርገው ካዱ። አብዱላህ ኢብኑ ሰላም እናንተ ውስጥ ያለው ደረጃ ምንድነው ሲሉ هو سيدنا وابن سيدنا عالمنا وابن عالمنا፣ አለቃችን ያለቃችን ልጅ አዋቂያችን የአዋቂያችን ልጅ ነው፣ ሊቅ ነው ብለው አሉ። ከዛ በኋላ ቢሰልም ምን አላችሁ ብለው ሲሉ حاشاه أن يسلم በፍጹም ሲያልፍ አይነካውም እንደሚባል እሱ ከዚህ የራቀ ነው ብለው አሉ። አብዱላህ ኢብኑ ሰላም መጋረጃውን ገልጠው ወጡና አላህን አትፈሩም እናንተ በእንዲህ እንዲህ ያለ ቦታ አልተጠቀሱም የአላህ መልእክተኛ ብለው ሲሉ አንተ ደንቆሮ የደንቆሮ ልጅ ብለው ፊታቸውን አዙረው ሄዱ። ይሄ ነው ከአነሁም ላ ያዕለሙን እንደማያውቁ ነገር ሆኑ። ይልቁንም ሐቁን ትተው ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማን ወተበዑ ተከተሉ ማ ተትሉ ሸያጢኑ ሰይጣናት የሚናገሩትን ነገር ማ ተርዊ አሸያጢኑ على ملك سليمان أي ما تتقوله الشياطين كذبا على ملك نبي الله سليمان حيث زعمت أنه ثبتت ملكه بالسحر. واتبعوا ተከተሉ ما تتلو الشياطين ሰይጣናት የሚያወሩትን ወሬ على ملك سليمان በሱለይማን ንግስና ላይ። وما كفر سليمان ሱለይማንም አልካደም፣ ሲሕርን ድግምትን አልተገበረም፣ አልተማረም፣ አላስተማረም። ولكن الشياطين كفروا ግን ሰይጣናት ካዱ፣ ድግምትን ተማሩ፣ አስተማሩ። يعلمون الناس السحر ሰዎችን ድግምትን ያስተምሩ ጀመር።
وما أنزل على الملكين በሁለቱ መላእክትም ላይ የተወረደውን ድግምት ببابل በባቢሎን ሀገር بأرض العراق ማለት ነው። ባቢሎን هاروت وماروت ሃሩትና ማሩት በተባሉት ሁለት መላእክት ላይ ሁለት መላእክት ለፈተና በባቢሎን ሀገር ወረዱና ድግምትን አስተማሩ። አላህ ጀለ ወተዓላ ሰዎችን ሊፈትን መላእክትን ይልካል። በበኑ እስራኤል በሶስት ሰዎች ጉዳይ አላህ ጀለ ወተዓላ መልአክን ልኳል። ሶስት ሰዎች ነበሩ። አንደኛው ራሰ በራ መላጣ፣ ሁለተኛው ለምጻም፣ ሶስተኛው ደግሞ አይነ ስውር ነበረ። መልአኩ ለምጽ ወዳለበት ሰው መጣ። ከዛ በኋላ ብሎ አለው፣ አንተ ሰው ሆይ እስቲ ምንድነው የሚያስደስትህ? እኔማ የሚያስደስተኝ ነገር መልካም ቆዳ ይኖረኝ ዘንድ ነው። ከዛ በኋላ ሰዎች እኔን የሚያንቋሽሹበት ነገር ከኔ ይርቅ ዘንድ ነው አለው። ዳበሰው። ከዛ በኋላ ለምጹ ጠፋለት፣ መልካም ቆዳ ተሰጠው። ከዛን ከንብረት ምንድነው የሚያስደስትህ? ግመል ነው አለ። የከበደች ግመል ተሰጠው። እንደገና ያ ሰው ማነው ያ መልአክ ወደ ሌላኛው ሄደ፣ ጸጉር ወደ ሌለው መላጣ። ከዛን አንተ ሰው ሆይ ምንድነው የምትመኘው? እኔማ የምመኘው መልካም ጸጉር ይኖረኝ ዘንድ ነው። ከዛ በኋላ በዚህ ጸጉር የሌለኝ በመሆኑ ሰዎች እኔን የሚያንቋሽሹበት ከኔ ይርቅ ዘንድ ነው አለ። አበሰው። ከዛ በኋላ መልካም ጸጉር በቀለለት። ከንብረትስ ላም ነው የሚያስደስተኝ አለ። ያረገዘች የከበደች ላም ተሰጠው። ሶስተኛው አይነ ስውር ነው። አንተ ሰው ሆይ ምንድነው የምትመኘው? እኔማ ጌታዬ አላህ አይኔን ይመልስልኝ ዘንድ ነው አለ። አበሰው፣ አይኑ በራ። ከንብረትስ እኔ ፍየል ነው የሚያስደስተኝ አለ። ያረገዘች ፍየል ተሰጠው። ከአመታት በኋላ ሶስቱም ባለ ሀብቶች ሆኑ። የዚህም አንድ ሸለቆ ግመሎች፣ የዚህም አንድ ሸለቆ ላም ከብቶች፣ የዚህም አንድ ሸለቆ ፍየሎች ሆኑ። ያ መልአክ መጣ። መጀመሪያ በነበረው ለምጻም ምስኪን ሆኖ መጣ። አንተ ሰው ሆይ እኔ ስንቅ የተቋረጠብኝ መንገደኛ ነኝ። ይሄን ያማረ መልክ በሰጠህ፣ ይሄን ንብረት በሰጠህ ጌታ እጠይቅሃለሁ፣ አንድ ግመል ስጠኝ እምዳረስበትን ወደ አገሬ ብሎ አለው። ከዛ በኋላ ምን አለው? አልሑቁቁ ከሲረቱን ብዙ ጉዳይ አለብኝ እኔ አልሰጥህም አለው። ረማውቅህ መሰለኝ ሲል በምን እንደኔው ምስኪን አልነበርክም ወይ ለምጻም ማቅህ ነበር መሰለኝ ሲል እኔ አልነበርኩም አንተ እንደምትለው፣ ንብረቱን ደግሞ ወሪስቱሁ ካቢረን አንካቢሪን ከአያት ቅድመ አያት የወረስኩት ነው አለው። ፈኢን ኩንተ ካዚበን ሰየረከ አላሁ ኢላ ማ ኩንት፣ ውሸታም ከሆንክ እነበርክበት አላህ ይመልስህ አለው። ዋሽቷል አይደለም? የነበረበት አላህ መለሰው። ሁለተኛው ጋር ሄደ፣ እንደዚሁ ብሎ አለው። ውሸታም ከሆንክ አላህ የነበርክበት ይመልስህ አለው። የነበረበት አላህ መለሰው። ሶስተኛው ጋር ሲሄድ በሱ ሱራ ሆኖ ሄደ። ከዛ በኋላ አንተ የአላህ ባሪያ ሆይ ብሎ አለው። ያ አይነ ስውሩ አይነ ስውር ነበርኩ፣ አላህ ነው አይኔን የመለሰልኝ። ድሃ ነበርኩ፣ ይህን ንብረት የሰጠኝ አላህ ነው። ከዚህ ፍየሎች ከነኚህ መንጋዎች የፈለግከውን ነድተህ ውሰድ፣ ወላሂ ላልጠይቅህ ብሎ አለው። እንግዲያውስ እኔ ለማኝ አይደለሁም፣ አላህ ለፈተና የላከኝ መልአክ ነኝ። ሁለቱ ጓደኞችህ ተፈትነው ፈተናን ወደቁ፣ አላህ ወደ ነበሩበት መለሳቸው። አንተ ግን አልፈሃል፣ አላህ በረካን ያድርግልህ ብሎ ሸኘው። ልክ በእንዲህ መልኩ አላህ መላእክትን ለፈተና ይልካልና ሃሩትና ማሩት ደግሞ ሰዎችን ሲሕር ቁሳዊ ጥቅምን ስለሚያመጣ ስለሚያስገኝ በዚህ ሊፈትናቸው ሃሩትና ማሩትን በኢራቅ ምድር በባቢሎን ግዛት ላካቸው። እና ወማ ኡንዚለ ነኚህ ሰይጣናት ያስተምራሉ አለል መለከይኒ ቢባቢለ ሃሩተ ወማሩት የመላእክት ስም ነው። ወማ ዩዓሊማኒ እነኛ ሁለት መላእክት አያስተምሩም ሚን አሐድን ከድግምት አንድንም አያስተምሩም ሐታ የቁላ እስኪሉ ድረስ ኢነማ ነሕኑ ፊትነቱን እኛ ከአላህ ዘንድ ለሰው ልጆች ፈተና ሆነን የተላክንነን። ፈላ ተክፉር ድግምትን በመማር ከሃዲ አትሁን፣ አኺራህ ይበላሻል። አስጠንቅቀው አልፈልግም አኺራን ዱንያን ነው የምፈልገው ያለውን እንዲለይ አይደል የተፈለገው፣ ያስተምሩታል ያንን። ሰይጣናትም ያንን ተማሩ፣ ተምረውም አስተማሩ።
فيتعلمون منهما ከሁለቱ መላእክት ይማራሉ። ما يفرقون به بين المرء وزوجه በአንድ ሰውና በሚስቱ መሃል የሚነጣጥሉበትን ድግምት የሚያጣሉበትን። وما هم بضارين به እነሱም በዚህ በሚማሩትና በሚሰሩት ድግምት ጎጂዎች አይደሉም። من أحد አንድንም إلا بإذن الله በአላህ ፈቃድ ቢሆን እንጂ። ويتعلمون ما يضرهم ከነሱም የሚጎዳቸውን ነገር ይማራሉ። ما يضرهم ما موصولة ነች። الذي يضرهم የሚጎዳቸውን ነገር ይማራሉ። ولا ينفعهم የማይጠቅማቸውንም ነገር። ولقد علموا በእርግጥ አውቀዋል፣ ተነግሯቸዋል። لمن اشتراه ይሄንን ድግምት የሸመተ የተማረ ما له في الآخرة من خلاق አኺራ ላይ خلاق نصيب ድርሻ ማለት ነው። ድርሻ እንደሌለው በእርግጥ አወቁ። ولبئس ما شروا به أنفسهم ነፍሶቻቸውን የሸጡበትና የሸመቱት ነገር ምንኛ ከፋ። لو كانوا يعلمون የሚያውቁ ቢሆኑ ኖሮ